ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እንግዲህ ቀደም ሲል እንደተጀመረው ስለ ቂሰተል ኢስራ ወል ሚዕራጅ አሁንም እንቀጥላለን በተቻለው መጠን። እና አላህ Subhanahu Wa Ta'ala ቢቁድረቲሂ ወራህመቲሂ ለነብዩ ያደረገው ልዩ ግብዣ ምን እንደሚመስል በመጠኑም ቢሆን አንዳንዶችን እየጠቀስን ነው ያለነው። በአጭር ጊዜ ይሄ ቂሷ በቀላሉ ሊጠናቀቅ የሚችል አይደለም ማለት ነው፣ ጓልጓሉን ካልሆነ በስተቀር። እና አላህ Subhanahu Wa Ta'ala ነብዩን ልዩ ወዳጁን ወደ ሰማይ ሀገርም ይዟቸው እንዳወጣና የተለያዩ ተአምሮችን እንዳሳያቸው ይጠቁመናል ማለት ነው። ኢለል መስጂድ አልአቅሷ الذي باركنا حوله ዙሪያውን የባረክነው ወደ ሆነው መስጂድ ይላል። ዙሪያውን የባረክነው የሚለው ቤተል መቅዲስ ነው ማለት ነው። ቤተል መቅዲስ እንግዲህ አላህ Subhanahu Wa Ta'ala በአለም ላይ ልዩ ቦታ የሰጠውና የባረከው መሆኑን ቢነስል ቁርአን አረጋገጠ ማለት ነው። እና እንዴት ነው የተባረከ የተባለው ወደሚለው ስንመጣ ዱንያዊም ዲንይም ወይም ማዕናዊም ዛሂርይም በረካ አለው ማለት ነው። አንደኛ በተፈጥሮ አላህ የባረከው ክልል ላይ ነው ያለው፣ ሻም ሀገር ላይ ነው ያለው ማለት ነው። ሻም ጀነቱ ዱንያ ትባላለች ተወትሮ ጀምሮ። በተለይ በአረብ ሀገር በዚህ በጀዚረተል አረብ አንፃር ሲታይ ሻምን የሚያህል ሀገር የለም ማለት ነው። እና ሻም ለምለም ሀገር ነው። በአለም ላይ አሉ ምርጥ የተባሉ የአትክልት ዛፎች ሻም ሀገር ነው የሚገኙት። እና የዛሬው ሻም እና የዛ ጊዜ ሻም ይለያያል። ሰፊ ነው በዛ ጊዜ የነበረው። በዛ ጊዜ ሻም የሚባለው ፈለስጢን፣ ሉብናን፣ ኡርዱን፣ ሱሪያ ያካትታል ማለት ነው። እነዚህ ሁሉ ሻም ይባላሉ። በአጠቃላይ መህቢጡል ወህይ ናቸው። ለምለም ሀገሮች ናቸው። ሁሉም የአትክልት የአዝሪት ሀገሮች ናቸው ማለት ነው። ችግር የሚያጠቃቸው አይደለም። እንደገና ትልልቅ ጅረቶች አሉባቸው። ሁል ጊዜ አትክልታቸው አይነጥፍም ማለት ነው። ይሄ በዛሂር በዱንያ ለምለም የሆነ ሀገር አላህ የባረከው ሀገር ማለት ኸይራትን ያሰፋለት ሀገር ማለት ነው። እንደገና ወደ ዲኑና ወደ ማዕናዊያው ስንመጣ ደግሞ የጅምሁሩል አንቢያ ወልሙርሰሊን ሀገር ነው ማለት ነው። ሻም የሚባለው ሀገር በማንኛውም ዓለም እንደ ሻም ሀገር ነብይ በስፋት የተላከበት አይገኝም ማለት ነው። አሁን የነገርኳቸውን ክልሎች አጣቅሶ በሙሉ ሁሉም ነብዮች ማለት ይቻላል። ምናልባት ከዚህ የወጣ ናዲር ነው የሚሆነው ማለት ነው። እነ ሙሳ ያው ግብጽ ሀገር ነው የተላኩት፣ አስላቸው ግን ያው ፍልስጤም ነው እነሱም ማለት ነው። እነ ነብዩላህም የወረዱት እዛው አካባቢ ነው። መጀመሪያ ተመርከቡ ጁዲ የምትባለው ጋራ ሉብናን ውስጥ ነው የምትገኘው በአሁኑ ጊዜ ማለት ነው። ነብዩላህ አደም የወረዱት መጀመሪያ እዛው አካባቢ ነው ከሰማይ ሲወርዱ ማለት ነው። ስለዚህ የሰው ልጆች ታሪክ እምብርት እዛው አካባቢ ነው። ብዙ ነብያቶችም ደግሞ የፈለቁትና የአላህ ሪሳላ የወረደው ኩቱቦች የወረዱበት አላህ የባረከው ክልል ነውና ወደዛ ወደ ተባረከው ክልል እንዲሄድ አደረግነው ይላል ማለት ነው። ለምንድነው ወደዛ የወሰድነው? ሊኑሪየሁ ሚን አያቲና በጣም አስገራሚና አስደናቂ የሆኑ ልዩ ልዩ ተአምሮቻችንን ልናሳየው ይላል ማለት ነው። ከነዛ ካዩአቸው ተአምሮች እንግዲህ አንደኛው ቀደም ሲል የተጠቀሰው የነብዮች ክምችት እዛ ተሰብስቦ መገኘቱና እሳቸውን ተከትሎ መስገዱ ማለት ነው። አላህ አላ ኩሊ ሸይን ቀዲር ነው። እነዛ ሁሉ ነብዮች እንግዲህ ተዒሳ በስተቀር ያው በእድሜያቸው ሙተዋል በየጊዜው ማለት ነው። ግን አላህ እንደነበሩ አድርጎ መልሶ አሰልፎ እሳቸውን አቀባበል እንዲያደርጉ አደረገ ማለት ነው። ይሄ ታላቅ ታምር ነው። አንድ ባለስልጣን ለመቀበል በአለም ላይ የሌሉ ዘመናት ያስቆጠሩ የሞቱን ሰዎች አንድ ቦታ በአንድ ጊዜ በቅጽበታዊ ፍጥነት ሰብስቦ አከማችቶ ማቅረቡ ይሄ ትልቅ ታምር ነው ማለት ነው። ከዛም ደግሞ ሁላቸውም ሲያዳውን አሳልፈው ሰጡ ማለት ነው። የስራ ቅብብሎሽ ነበረ ማለት ነው። አንድ ባለስልጣን ክፍለ ዘመኑን ጨርሶ ለተረኛ ባለስልጣን እንደሚያስተላልፍ እንደዛ ነው ያደረጉት ሩሱሎች ማለት ነው። እስከዛሬ በየተራቸው በዛ ክልል እየተፈራረቁ የአገልግሎት የሰጡበት ክልል ነው። አሁን ግን የመጨረሻው አጠቃላይ አለቃችን መጥቷልና ሁላችንንም ተገኝተን በሙሉ ስነ ስርዓት እሱን መርቀን ስራ ርክክብ ማድረግ አለብን ብለው ነው የመጡት ማለት ነው። እና ሁላቸውም መርቀው በቃ ይቅና ካሁን በኋላ ጊዜውና ተራው ያንተ ነው ብለው አስረክበው ሄዱ ሪያሳውን ማለት ነው። ለዚህም ያው ሶላት ማሰገዳቸው ይሄንን ይገልጣል፣ አለቃቸው መሆኑን ማሳየት። ሌላው መእሙም ሆነ ማለት ነው። ከዛ ወደ ሰማይ ዓለም በሄዱበት ጊዜ በጣም በርካታ የሆነ ተአምር አይተዋል ማለት ነው። አንደኛው ቅድም የተጠቀሱት የሰማይ ክፍሎች ሁሉ የመላእክት ቡድኖች ሁሉ እንደገና የተለያዩ ነብዮች በማዕረጋቸው ላይ ተሰይመው አይተዋል ማለት ነው። እና ሲድረቱል ሙንተሃ ላይ ደግሞ ታይቶ ተሰምቶ የማያውቅ ታምር አንዷ ዛፍ ዓለም ናት፣ ዳርቻው የት እንደሆነ አይታወቅም። በዛ ዛፍ ላይ የሚፈራረቀው አየር በአለም ላይ ታይቶ ተሰምቶ የማይታወቅ ከረር ኑር ይንጸባረቅባታል ይላሉ። እንደገና የአላህ መቃዲር አቅላመል መቃዲር በሙሉ የተከማቸበትና የዓለም ምስጢር የሚታተምበትን መጋዘን አይተዋል ማለት ነው። ከዛ አልፈው ጀነተል ፊርደውስ ገብተዋል ማለት ነው። ጀነተ ነዒምን ገብተው ጎብኝተዋል። እንዳውም አንዳንድ ግለሰቦችን ስም እየጠሩ ያንተን ህንጻ አየሁት ብለው የነገሯቸዋሉ ማለት ነው። አገልጋዮቻቸውም ሳይቀሩ ተላላኪ ልጅ አገኘሁኝ። ዘይድ ብኑ ሐሪሳ አገልጋያቸው ነው፣ የእሳቸው አገልጋይ። የአንድ ቦታ ላይ እንደ ፀሐይ የሚበራ ህንጻ ገባሁኝና ይሄ የማን ቤት ነው ሲል የዘይድ ብኑ ሐሪሳ ቤት ነው አለኝ። አላሁ አክበር። በዑመር ብኑ አልኸጣብ ግቢ ሳልፍ ደግሞ ይሄ የማን ነው ስል በጣም እንደ ፀሐይ የምትበራ ቆንጆ ሴት ቁጭ ብላ ውዶ ታረጋለች ግቢው አሉ። ሳላስበው አይኔ እንዲህ አየን ደንግጬ ተመለስኩኝ አሉ። እና ያንተንም ቤት ባለቤትህንም አየኋት ብለው ነገሩት ማለት ነው። ለምን ገብተው ውስጥ ውስጥ አታውትም ነበር አሉ ዑመር። አይ ዘከርቱ ገይረተከ አሉ፣ አንተ ቅናተኛ ነህና በሌለሁበት ቤት የገባ ብትል አጋሩ አለይከ ያ ረሱላላህ በእርሶ ላይ ቀናለሁኝ አሏቸው። ይሄ ሁሉ ታምር ይሄ ብቻ ሳይሆን ጀሃነምን ጎበኙ። ደግሞ ጀሃነምን ጎበኙ። ረአይቱ ዐምር ብነ ሉሐይን የጅሩ ቁስበሁ ፊ النار وهو أول من سيب السوائب አሉ። አምር ብኑ ሉሐይ የተባለው ሰውዬ በመካ ሀገር ለመጀመሪያ ጊዜ ጣዖት ያቋቋመውና በሐኢርና ወሲላ የሚባሉትን የጣዖት ግብሮች የመሰረተው እሱ ነው። ያንን ኩፍር ጀሪማ በመመስረቱ በተቀደሰችው ሀገር ላይ አላህ በጀሃነም ውስጥ አንጀቱን እየጎተተ ሲያርመጠምጠው አየሁኝ አሉ ማለት ነው። እና ብዙ ማአቶች እንደገና የተለያዩ ወንጀሎችን የሚሰሩ ሰዎች ደግሞ ለምሳሌ አንድ ቦታ ላይ ስናልፍ አንዱ በደም ባህር ላይ እየዋኘ ያገኘሁት አሉ። ልክ ውቅያኖስ የመሰለ ዳርቻው የማይታይ ባህር ነው። ያንን እየዋኘ ወደ ዳር ለመውጣት ይሄዳል እና ሊወጣ ዳር በሚቀርብበት ጊዜ ዳር ቆመው የሚጠብቁት ጎረምሳዎች አሉ። ደቦል ደቦል ድንጋይ ይዘው አከማችተው ይጠብቃሉ። እሱ ሊወጣ ሲፍጨረጨር አፍንጫ አፍንጫውን አፋፉን በድንጋይ ይከሰክሱታል። እና አፉ እንዳውም ሊናገር ሊጮህ ከፈት ሲያረግ ባፉ ውስጥ ያስገቡበታል። ከዛ እንደገና ተመልሶ ወደ መሃል ባህር ይሄዳል። በዛኛው አቅጣጫ ደግሞ ዋይቶ እወጣለሁ ሲል እንደዛው ይጠብቁታል። እንዲሁ እያረጉ ሲያሰቃዩት አየሁኝ አሉ ማለት ነው። እና ምንድነው ይሄ ነገር እንደዚህ የሚያደርገው በሚል ጊዜ የአኪል ሪባ ነው አሉኛ። እንደገና ሴቶች በአየር ላይ በጡታቸው ተሰቅለው ሲቀጡ አየሁኝ አሉ። በጡታቸው ተንጠልጥለው እንደዚህ ምንድነው ሲል እነዚህ ዙናቶች ሸርሙጣዎች ናቸው አሉኛ። እና እንደገና ደግሞ አንዱ ሆዱ ተነፍቶ እንደዚህ ጋራ ተራራ ይመስላል። እና ምን ሆኖ ነው መነሳት ሲፈልግ እንደዚህ ተፈንግሎ ይወድቃል፣ ወደዚህ ይገለበጣል። ምንድነው ሲል ይሄማ አኪል ሪባ ነው አሉኝ። አሁንም አሉ። እና የተለያዩ እንግዲህ አስገራሚ የሆኑ ተአምሮችን በሁለቱም ዓለም በጀሃነምም በጀነትም አላህ እንዳሳያቸው በተጨባጭ አረጋገጡልን ይላል ማለት ነው። ሊኑሪየሁ ሚን አያቲና የሚለው ታዲያ እነዚህንና ሌሎቹም ያልተወሱትን ብዙ ሰፊ ነገሮችን ያጠቃልላል ማለት ነው። ኢነሁ ሁወ ሰሚዑ الዓሊም ጌታ ሁሉን ኢነሁ ሁወ ሰሚዑ الበሲር ሁሉን ነገር ሰሚ የሆነ ጌታ ነው። በሰማይም በምድርም ሁሉንም ፍጥረታቶች የሚሰሩ የሚናገሩትን በቅርብ የሚያውቅ ጌታ ነው ይላል። አልበሲር የሚታዩትንም ነገሮች ደግሞ በቅርብም በሩቅም በጨለማም በብርሃንም ሁሉን ነገር አብጠርጥሮ የሚያውቅ ጌታ ስለሆነ ሁሉንም ዓለም ለወዳጁ አስገበኘውና አሳየው ይላል ማለት ነው። እና በዚህ መልክ ነው እንግዲህ የሚዕራጅና የኢስራ ጉዳይ ባጭሩ የተጠቀሰው ማለት ነው። የተረፈው ደግሞ ሱረቱ ነጅም ላይ ይመለስበታል ማለት ነው። እና አላህ እንግዲህ Subhanahu Wa Ta'ala ለነብዩ ሂጅራ ለመሄድ አንድ አመት ሲቀራቸው ነው ማለት ነብይ ከሆኑ በ12ኛው አመት ነው የትልቅ ክስተት የተከሰተው ማለት ነው። ከዛ አንድ አመት ብቻ ቆይተው ወደ መዲና ሂጅራ ሄዱ። ያው የዱንያ እንግዲህ የፈትህ በር ተከፈተላቸው ማለት ነው። ከዛ በፊት ግን 12ቱ አመታቶች የመከራ የሰቆቃ አመታቶች ነበሩ። እንደገና አላህ Subhanahu Wa Ta'ala ወደ ጥሩ ውጤት ሲያሸጋግራቸው የዚህ አይነት እንግዲህ ግብዣ አድርጎ ሞራላቸውን ከገነባና አለኝታነቱን ታረጋገጠላቸው በኋላ እንደገና የምድራዊ ነስር ደግሞ እየተጎደጎደ መጣ ማለት ነው። ከዚህ ቀጥሎ እንግዲህ ብዙ ጊዜ ስለ ነብዩ መሐመድ አለይሂ ሰላቱ ወሰላም ሲያወሳ ሙሳን ይጠቅሳል ማለት ነው። ስለ ቁርአን ሲያወሳ ተውራትን ይጠቅሳል። ለምን? ከመላው ነብያቶች ነብዩ መሐመድ ጋራ በመጠኑም ቢሆን የሚቀራረቡትና ሊወዳደሩ የሚሞክሩት ሙሳ ናቸው። እና ስለ ሙሳ ያወሳል ባጭሩ ማለት ነው። ወአተይና ሙሳ الكتاب፣ አንተን ይሄንን ቁርአንን ከሪም እንደሰጠንህ ሙሳንም በጊዜው ልዩ የሆነ ኪታብ ሰጥተነው ነበር ይላል ማለት ነው። ተውራት በመባል የሚታወቅን ኪታብ። ወጀዐልናሁ ሁደን ሊበኒ እስራኤል፣ ያንን የሰጠነውን ኪታብ ለእስራኤል ህዝቦች መምሪያ አድርገንለታል ይላል። ወይም እሱ ራሱ ሙሳ ለእስራኤሎች መሪ ነበር ይላል። አንተ ግን ከሙሳ ጋራ ያለህ እንግዲህ የደረጃ ውድድር ምን ያህል እንደሆነ ወቀው። ሙሳ በጣም ታላቅ ባለማዕረግ ነው። በአለም ላይ ካንተ በፊት የሚወዳደረው ሰው አልነበረም። ግን እሱ የእስራኤል ነብይ ነው አለ አላህ Subhanahu Wa Ta'ala። አንተስ ካፈተ ሊናስ ለዓለም ሁሉ ነው የላኩህ ይላቸዋል ማለት ነው። ኪታባቸውም በአብራንያ ቋንቋ ለራሳቸው ብሔረሰብ ብቻ ለእስራኤል ነው የወረደው ማለት ነው። ያንተ ቁርአን ግን ለዓለም ነው በሙሉ ማለት ነው። ወደፊት ያው ብዙ ሱራ ላይ በቅርብ እንደሚመጣው إن هذا القرآن يهدي للتي هي أقوم ويبشر المؤمنين እንደሚለው ማለት ነው። እና ታሁን ቀደምም ለወንድም ሙሳ ልዩ ልዩ የክብርና ማዕረግ ሰጥቼው ነበረ፣ እነሆ አንተም በተራህ ይኸው እሱን የምታስንቅ ሆነህ መጣህ ይላቸዋል ማለት ነው። ወጀዐልናሁ ሁደን ሊበኒ እስራኤል፣ ነብዩላህ ሙሳን ለእስራኤል መሪ እንዳደረግነው አንተን ደግሞ ለሰው ልጆች ለጥቁሩም ለነጩም ለባዕዱም ለዘመዱም ሁሉንም እንድትመራ አጠቃላይ ነብይ አድርጌ ላኩህ ይላቸዋል። እና በዛ መልክ ሙሳን ስልከው ምንድን ነበረ ዋና መልእክቱ? አላ ተተኺዙ ሚን ዱኒ ወኪላ፣ ከኔ ከጌታችሁ ባሻገር ምንም የምታመልኩትና የምትመኩበት ነገር እንዳትይዙ። የሁሉም ነብይ መርሆ ላኢላሃ ኢላላህ ነው ማለት ነው። በሌላ ዒባራ መጣው አላ ተተኺዙ ሚን ዱኒ ወኪላ ማለት ላኢላሃ ኢላላህ ማለት ነው። እና ለፍጥረታት ብቸኛ አምላክና መመኪያ መሆን የሚገባኝ እኔ ብቻ ነኝ። ከኔ በስተቀር ማንንም ምንንም እንደ ወዳጅና እንደ መድ ረዳት አድርጋችሁ እንዲያትይዙ ብለህ አስተምራቸው ብዬ ነበር እሱንም የላኩትና ይኸው አንተም በተራ ደግሞ ይሄንን ቁም ነገር እንድትደግምና እንድታድሰው ነው የላኩህ ይላቸዋል ማለት ነው። እና ባጭሩ እንግዲህ ሙሳን በአንድ አያት ብቻ ታጠቃለለ በኋላ እንደገና ወደ ሌላው አንጋፋ ነብይ ይሻገራል ማለት ነው። ذرية من حملنا مع نوح፣ ተነብዩላህ ኑህ ጋራ በልዩ መርከብ የጫናቸው የሆናችሁ ትውልዶች ሆይ ይላል። إنه كان عبدا شكورا፣ ኑህም እኮ በጊዜው እጅግ ጌታውን አመስጋኝ ታላቅ ባለሟላችን ነበር ይላል ማለት ነው። እና ወዳጆቹን እንግዲህ አላህ Subhanahu Wa Ta'ala ክብራቸውን ለመጠበቅ መሐመድ ሁሉን አስንቆ መጣ የሚለው ብቻ ሲነገር የሌሎቹ ክብር እንዳይረሳ ባጭር ባጭሩ እሱም ለነሱም የሚናቁ ሰዎች አይደሉም። የባሰ መጣ እንጂ ኑህም በጣም ታላቅ ታጋይ ነበሩ። ለሺህ አመታት 50 የጎደለው ነው ሰለቸኝ ደከመኝ ሳይል ሌት ተቀን ለአላህ አላማ የታገለው ማለት ነው። በዛው ላይ ስንት መከራ ሰቆቃ እየወረደበት አንድ ቀን ሳይሰላች ጌታውን የሚያመሰግን ነበረ። በዛ በረጅም እድሜ ያገለገለኝ የተባረከው የታላቁ ወዳጄ ልጆች ሆይ ይላል ማለት ነው። ይህ ጥሪ ሁሉን የሰው ልጅ ያካትታል። አሁን በምድር ላይ የሚገኝ የሰው ልጅ ሁሉ በሙሉ ዘረግንዱ ኑህ ዘንዳ ይደርሳል ማለት ነው። ስለዚህ በኒ አደም እንደሚለው ዙርየተ መን ሐመልና አለው። ሁለተኛው አባት ኑህ ነውና ማለት ነው። እና ኑህ እንግዲህ በጊዜው ለብዙ አመታት ህዝባቸውን ወደ አላህ ፍቃድ ቢጠሩና ቢያስተባብሩም ብዙ ሰሚ ጆሮ ባለማግኘታቸው አላህ ተቆጥቶባቸው ህዝቦችን በማዕበል እንደሚያጠፋቸው ነገራቸውና እሳቸው ጥቂቶቹ አማኞች ጋራ የሚድኑበት መርከብ አሳያቸውና አስተማራቸው። ያንን መርከብ ታዘጋጀ በኋላ እስከ ስንቃቸው ጭኖ ሌሎች በምድር ላይ የቀሩት ህዝቦች ሁሉ በሙሉ ድምጥማጣቸው የጠፋበት አጋጣሚ ነበረ። ያ ታላቁ ታጋይ ወዳጄ የሱ ትውልዶች እስከሆናችሁ ድረስ አሁንም እናንተም ታሪካችሁን መርሳት የለባችሁም። የሰው ልጆች መጀመሪያም እንግዲህ በኑህ የተጀመረው ትግል በሙሐመድ ሊቋጭ ነውና እስከ ዛሬ መደናቆሩ ይበቃችኋል። አሁንም የኑህ ዘርነን የምትል ሁሉ በሙሉ የዛን የደጉን ወዳጄን ያመስጋኙን ባሪያዬን ፈለግ በዚህ አጋጣሚ ታሪኩን አዲሳችሁ ወደ ትክክለኛው መስመር መምጣትና መጠቃለል አለባችሁ እንጂ እንደለመዳችሁ በኩፍር መንጋረር አይገባችሁም በላቸው ይላል ማለት ነው። እና አብደን ሸኩራ የሚለው ለነብዩላህ ኑህ እንግዲህ ልዩ የማዕረግ ስማቸው ነው። ለኢብራሂም ኸሊል እንደተባሉ፣ ለሙሳ ከሊም፣ ዒሳ ሩሁላህ እንደተባሉ ኑህ ደግሞ አብደን ሸኩራ ብሎ አወደሳቸው ማለት ነው። እና እንግዲህ አላህ Subhanahu Wa Ta'ala ወዳጆቹን ያለፉትንም እንዳይረሱ እያወሳና እያመጎሰ ተረኛውንም ደግሞ እያጠናከረ ያው ትግሉ እንዲቀጥል አደረገ ማለት ነው። እሺ እና እንግዲህ Subhanahu Wa Ta'ala ስለ ኑህ እና ስለ ሙሳ ባጭሩ ሲያወሳ በኒ እስራኤሎችም ተነሱ እግር መንገዱ ማለት ነው። በኒ እስራኤሎች ቂሷ በቁርአን ላይ በጣም ይበዛል። አሁንም እንግዲህ እዚህ ላይ ባጭሩ ስለነሱም የሚለው አለ ማለት ነው። ወቀደይና ኢላ በኒ እስራኤል አለ እና የእስራኤል ልጆች ማለት የያዕቆብ ዘሮች ማለት ነው። ወደ ያዕቆብ ዘሮች እኛ ቀደም ሲል ባለፈው ዘመን ልዩ አደራና ኑዛዜ አስተላልፈን ነበር ይላል። ፊል ኪታብ አልመሽሁር፣ በታዋቂው ኪታባቸው በተውራት ውስጥ አንድ ታላቅ ውሳኔ አስተላልፈናል ይላል። ምን የሚል? ለቱፍሲዱነ ፊል አርዲ መረተይን፣ እናንተ እስራኤላውያን በምድር ላይ ታይቶ ተሰምቶ የማያውቅ ከባድ ስህተት ትፈጽማላችሁ በምድር ላይ እና በጣም ጉልህ የሆነ ወንጀል ትፈጽማላችሁ፣ ምድርን የሚንጥ ማለት ነው። ወለተዕሉነ ዑሉወን ከቢራ፣ በነዛ በሁለት ክፍለ ዘመናቶቻችሁ በምድር ላይ በጣም ትገናላችሁና ማንም ሰው ያልሰራውን ግፍ ሁሉ ትሰራላችሁ ብለን ትንቢት ተናግረን ነበር ቀደም ሲል። ያ ነገር አሁንም እንደማይቀር አረጋግጥላቸው በተጨማሪ ይላል ማለት ነው። እንግዲህ በኒ እስራኤሎች እንደ ተፈጥሮ ይዘቱ ቢሆን ኑሮ አስለሁል ዒባድ መሆን ነበር የሚጠበቅባቸው። ምክንያቱም የነ ኢብራሂም፣ የነ ኢስሐቅ፣ የነ ያዕቁብ፣ የነ ዩሱፍ ዘሮች ናቸው ማለት ነው። ዝቅ ሲል ወደ ኋላም ደግሞ የነ ሱለይማን፣ የነ ዳውድ፣ የነ ሙሳ፣ የነ ሃሩን የዚህ እንግዲህ ወርቃማ የሆነ ሲልሲላ ዝርያ እንደ መላእክታ መሆን ነበር የሚጠበቅበት ማለት ነው። ግን አላህ Subhanahu Wa Ta'ala ሂዳያ በሱ እጅ ነውና እንደገና ደግሞ ከነሱ መካከል የሚገኙ የሚወጡት ሙጅሪሞች በአለም ታይቶ ተሰምቶ የማያውቁ ቁሳቶች ናቸው ማለት ነው። እነዚህ እንግዲህ የአባቶቻችሁን ፈለግ ረስታችሁና ዘንግታችሁ ታሪካችሁን ትታችሁ በምድር ላይ እንዳውም ሁለት ጊዜ በየትኛውም ዓለም ታይቶ ተሰምቶ የማይታወቅ ሰቅጣጭ የሆነ የብልግናና ከባድ ወንጀል እንደምትፈጽሙ ነው ብለን ተናግረን ነበር ታሁን ቀደም። አሁንም ያን ነገር ማድረጋቸው እንደማይቀር ንገራቸውና ምናልባት ወደ አንተ ሊመለሱና ሊተባበሩ ከቻሉ ምከራቸው ይላል ማለት ነው። እና ሁለት ጊዜ እንግዲህ መህቱም የሆነ የማይቀር ፈሳድ እንዳላቸው ወሰነላቸው። በሁለቱም ታላላቅ ኪታቦች በተውራት ተናግሮ ነበር፣ በቁርአንም እንደገና ደገመው ማለት ነው። ወለተዕሉነ ዑሉወን ከቢራ ማለት ተስተክቢሩነ ፊል አርድ፣ በመሬት ላይ ከኛ በላይ ማን አለ ብላችሁ ትኩራራላችሁ፣ ትንቀባረራላችሁ፣ የሰው ልጆችን ሁሉ ትጨፈጭፋላችሁ ብዬ ነግሬያቸው ነበር ይላል ማለት ነው። ፈኢዛ ጃ ወዕዱ ኡላሁማ፣ ከሁለቱ ጥፋቶቻችሁ የመጀመሪያው ጥፋት ዕለተ ቀጠሮ በሚደርስ ጊዜ በአትና አለይኩም ዒባደን ለና ኡሊ በእሲን ሸዲድ፣ እናንተ ተኛ በላይ ማንም የለ እያላችሁ ስትኩራሩ ያላወቃችሁትና ያልጠበቃችሁት የብርቱ ኃይል ባለቤት የሆኑ ባሪያዎችን እንልክባችኋለን እንዲጨፈጭፏችሁ ብለን አስጠንቅቀን ነበር ይላል። እና እንግዲህ ማን የሚባል ኃይል ነው እነሱን ሊቀጣቸውና ልክ ሊያገባቸው የቻለው በሚለው ሙፈሲሮች በጣም የተለያዩ ሐሳቦችን ያቀርባሉ። ብዙዎቹ የሚስማሙበት በመጀመሪያው ዙር ባቢላውያን ናቸው የቀጧቸው ማለት ነው። እነሱ እንግዲህ ፍልስጤም አካባቢ ነው ዋናው መርከዛቸው ፍልስጤሞች። እነዛ ታላላቅ አባቶቻቸው ካለቁ በኋላ እንደገና እነሱ ወደ ፈሳድ ወደ ገቡና በአለም ላይ በጣም ታይቶ የማይታወቅ ብልግናን አስፋፉ ማለት ነው። ያኔ ያው ሷሊሆቹ ዑባዶቹ እየተነሱ ቢመክሯቸው እንዲያውም ለምን መከራችሁን እያሉ መጨፍጨፍ ተጀመረ ማለት ነው። እና ዲን ያለው ሰው እንዳውሬ እየታደነ ይጠፋ ጀመር ማለት ነው። ተቂላህ የሚል ሰው በቃ ወዲያውኑ እርምጃ ይወሰድበታል። እና ተራ ዱዓቶችና አይማዎችን ብቻ ሳይሆን ነብይም ሳይቀር ተገደለ ማለት ነው። ነብይን የሚያህል ነገር በገዛ ወገኑ ተገደለ። ነብዩላህ ዘከርያን ገደሉ ማለት ነው። እንዲሁም እንደ አሽዒያ የሚባሉ ነብይም እሳቸውንም ጨመሩ ይላል ማለት ነው። በዛ ጊዜ አላህ ተቆጣ እንግዲህ ማለት ነው። ሌላ ሁሉ ወንጀል አልበቃ ብሎ የአላህን ሩሱሎች ተሰብስበው እንዳበደ ውሻ ቀጥቅጠው በአደባባይ ሲገሉ ጌታ ተቆጣና እነሱን ደግሞ ዲባቅ የሚመታ ኃይል ተጎረቤት ሀገር አስነሳባቸው ማለት ነው። እና እነዚህ የመጡት ቡኽተነሰር የሚባል አምባገነን ነበረ። ልክ እንደ ፊራውን እኔ ጌታ ነኝ እስከ ማለት የሄደ ባለጌ ነበረ ማለት ነው። እሱን እንዲዘምትባቸው አደረገ ማለት ነው። እና አላህ Subhanahu Wa Ta'ala አንድ ፈሳድ በሚበዛ ጊዜ የባሰውን ሙፍሲድ እንኳን ቢሆን ይልክብሃል ማለት ነው። እና ያኛው ወሰንይ ነው፣ ጭራሽ ሃይማኖት የሚባል ነገር አያውቅም ማለት ነው። እኔ ራሴ ጌታ ነኝ የሚል ነው። ቡኽተነሰር ባቢላዊ የኢራቅ ተወላጅ ነው ማለት ነው። እሱ የዘመኑ ሀያል ነበረ ማለት ነው። እና እነዚህ እንግዲህ እስራኤላውያን ክልሉን በጣም አደጋ ላይ እየጣሉ ነው ማለትን ሲሰማ እሱ እንኳን ተሰይጣን የማይሻለው ሰውዬ እነዚህን ሰዎች ልክ ማስገባት አለብኝ ብሎ ሰራዊቱን ክተት አውጆ መጣላቸው ማለት ነው። ከዛ ዲምጥማጣቸውን አጠፋቸው ማለት ነው። የቻለውን ሁሉ ገደለ፣ የተረፉትን እያሰረ ምርኮኛ አድርጎ አንድ ሰው ሳይቀር ክልሉን ምድር በዳ አድርጎ ይዞት ሄደ፣ የተረፈውን እስረኛ ማለት ነው። በዚህ መልክ እንግዲህ ልክባችኋለሁ ብሎ ተናግሮ ነበረ ትንቢት፣ እንዳለውም አደረገ ማለት ነው። ፈአትና አለይኩም ዒባደን ለና የሚለው ያው ዒባደል ኸልቅ ማለት ነው። ባሮች የወዳጆች ለማለት ሳይሆን ያው እኔ የፈጠርኳቸውን ሌሎቹን አውሮች ልክባቸዋለሁኝ ማለት ነው። ሁሉም ያው ፋሲቅም ሆነ ካፊርም ሆነ የአላህ ባሪያ ነውና ሁሉም ግን እነዚህኞቹን ጥላቶቹን ለመቅጣት ሌላውን የባሰውን ጥላት ላከባቸው ማለት ነው። ኡሊ በሲን ሸዲድ፣ እነዚህኞቹ ኢራቃውያን በጣም የብርቱ ኃይል ባለቤቶች ናቸው። እነሱን በምድር ላይ ሊቋቋማቸው የሚችል አልነበረም በዛ ወቅት ማለት ነው። እና መጡና ፈጃሱ ኺላል ዲያር፣ በሻም ሀገር የሚገኙትን የእስራኤላውያን ግቢዎችና ቤቶች ከተማዎች አንድ ባንድ በረቆሷቸው፣ በረበሯቸው። እያንዳንዱ በቤቱ በጓዳ ጎድጓዳው እየገቡ የሰው ልጅ ያለባትን ሁሉ መንጥረው ደብዛቸውን አጠፏቸው ማለት ነው። ወካነ ወዕደን መፍዑላ፣ ይሄ መፈጸም ያለበት የጌታ ቀጠሮ ነበረ፣ እንዳለውም ይፈጸማል አለ። ልክ ወቅቱ ሲደርስ ተፈጸመ ማለት ነው። ثم رددنا لكم الكرة፣ ከዛ በኋላ እንግዲህ አብዛኛዎቹ አልቀው ከዛ የተረፉት እዛው በምርኮኝነት የጥላቶቻቸው አገልጋይ ሆነው ዘመናት አስቆጠሩ፣ በመቶ የሚቆጠሩ አመታቶች ማለት ነው። ከዛ በኋላ ተውባ አደረጉ። እነዛ ትውልዶች በስደት ሀገር ሆነው እኛ እኮ ከጌታችን ፍቃድ ስላራቅን ነው እነዚህን ሰዎች የላከብን፣ ስለዚህ አሁንም እኛ ወደ ጌታችን ብንመለስ ሊታረቀን ይችላል እያሉ በሚስጥር በስራ ቦታ በተገናኙ ቁጥር ይመካከራሉ። የሰው ልጅ ሁል ጊዜ አላማውን ካልረሳ በስደት ሀገር እንኳን ምርኮኛ ሆኖ እንኳን እንደገና ህልውናውን ሊመልስ የሚችል መሆኑን ታሪክ አላህ ያስቀምጣል በዚህ ማለት ነው። እና እያንዳንዳቸው ተራ ምርኮኛ ናቸው። መገናኘት አይችሉም፣ ስብሰባ ማድረግ አይችሉም፣ መማማር አይችሉም፣ ልምድ መለዋወጥ አይችሉም። ግን ከልብ ታሰቡ እምባይገድም እንደሚባለው ተስተታቸው ታባቶቻቸው ተማሩና ገጥረሳቸውን፣ ኩራታቸውን፣ ትቢታቸውን ትተው እኛ እኮ የአንቢያዎች ዘሮች ነበር፣ ወደ ጌታችን ብንመለስ እኮ ጌታ ሊታረቅን ይችላል እያሉ በሚስጥር እየተላላኩ እንደገና መማማርና ራሳቸውን ማዘጋጀት ጀመሩ ማለት ነው። ተልባቸው መመለሳቸውን ሲያውቅ አላህ Subhanahu Wa Ta'ala እንዳሉትም ተመለሰላቸው። እንደገና በአዲስ መልክ ወደ ሀገራቸው የሚመለሱበት ሁኔታ ተመቻቸ። በጊዜው የነበረው ንጉስ በምድር ላይ ያለ የፈለገውን ያህል ቢገን መውደቁ አይቀርም። እሱ ደግሞ በተራው ተዳከመና እስበርሱ ያው እየተፈላለጠ ሲሄድ ክፍተቱን ተጠቀሙና ወደ ሀገራቸው እየኮበለሉ መሄድ ጀመሩ ማለት ነው። እንደገና ህልውናቸውን መሰረቱ። ይህንን ثم رددنا لكم الكرة ይላል። ወደኔ ስትመለሱ እንደገና ደግሞ እኛም እድሉን መልሰን አመጣንላችሁ፣ ህልውናችሁን እንድታቋቋሙ አደረግን ይላል። እና ወአምደድናኩም ቢአምዋሊን ወበኒን፣ ለብዙ ዘመናት ህልውናችሁ ተረግጦ ማንነታችሁ ተረስቶ የነበረውን እንደገና በብዙ ገንዘብ እንድትበለጽጉ አደረግን በአዲስ መልክ። ልጆችም በፍጥነት እንድትወልዱና እንድትራቡ አደረግናችሁ። ወጀዐልናኩም አክሰረ ነፊራ፣ ትናንትና ጥላቶቻችሁ በብዛትም በብቃትም በልጠዋችሁ የነበረውን እናንተን ደግሞ በአጭር ጊዜ ወደ እኔ ስትመለሱ በህዝብ ቁጥርም እንድትበልጡና በብቃቱም በዝግጅቱም እንድትልቁ አደረግናችሁ ይላል ማለት ነው። በዛ መልክ እንደገና ተመልሰው ነብይም ተልኮላቸው በስርዓቱ እንደገና ቀጠሉ ማለት ነው። አሁንም እየቆየ እየዘገየ ሲመጣ ያ ነገር እየተረሳ ኒዕማው ጥጋብ እየተሰማቸው ሲመጡ ደግሞ ወደ ሁለተኛው ዙር ስተት ሊቀለበሱ ነው ማለት ነው። إن أحسنتم أحسنتم لأنفسكم ማለት እና እናንተ እንዳያችሁት በተጅሪባ መልካምን አቅጣጫ ብትከተሉ ለራሳችሁ የሚበጃችሁን ሰራችሁ። ወይን አሰቱም ብታከፉና ብታጠፉ ደግሞ ፈለሃ ጥፋታችሁ ለራሳችሁ ነው፣ ያው አይታችሁታል።
እና በእኔ ላይ ጀርባ በምታዞሩ ጊዜ ድባቅ እመታችኋለሁ፣ ተውባ ካረጋችሁ ከልባችሁ ግን እመለስላችኋለሁ። ይሄ ነው እንግዲህ ስርዓቱ። ይህን ማንኛውን እንደምትመርጡ እናንተ ታውቃላችሁ ተባሉ ማለት ነው። እና ፈኢዛ ጃ ወዕዱል አኺራ፣ ሁለተኛው ዙር ደግሞ ቀጠሮ በሚመጣ ጊዜ ሁለተኛው ደግሞ ፈሳዳችሁ ሲበዛና ሲከፋ መልሶ ደግሞ የሚጨፈጭፍ ልክባችኋለሁ። ሊየሱኡ ውጁሃኩም፣ ለብዙ ዘመናት ስትሳሳቁና ስትደልቁ በነበራችሁበት መድረካችሁ እንደገና ደግሞ መከራ የሚያለብሷችሁና ፊታችሁን የሚያስጨፈግጋችሁ ኃይል አመጣባችኋለሁ ብዬ ነበረ ይላል። ወሊየድኹሉል መስጂድ፣ ሌላው ቀርቶ የተቀደሰና የታፈረውን መስጂድ ቁድስን እንኳን ገብተው የሚደፍሩና በጫማቸው የሚረመርሙ አረመኔዎች አመጣለሁኝ ብሎ አስጠንቅቆ ነበረ። ከማ ደኸሉሁ አወለ መራ፣ በመጀመሪያው ዙር ቡኽተነሶር ቤተል መቅዲስን እንኳን ሳይቀር አፈራርሶ ነው የጣለው ማለት ነው። ያንን እንዲያደረኩኝ አሁንም እንደገና ብታፈርሱ እንደዛው ልክባችኋለሁ ብሎ አስጠንቅቆ ነበረ። ወሊዩተቢሩ ማ አለው ተትቢራ፣ እነዚህ ሁለተኛ ዙር የሚመጡ ጥላቶቻችሁ ደግሞ የተቆጣጠሩትን ሁሉ ክልል አመድ አድርገው ደብዛውን የሚያጠፉ አድርጌ እንደማመጣቸው ነው ብዬ አስጠንቅቄ ነበረ። አሁንም ወደ ጥጋባቸው ሲመለሱ ሁለተኛውም ትንቢት እንደዛው ተደገመባቸው ይላል ማለት ነው። አሳ ረቡኩም አየርሐመኩም፣ ግን የወዳጆቹ ልጆች ስለሆኑ እንደ ጥፋታቸው ቢሆን ለአንዴና ለመጨረሻ ያልቅላቸው ነበረ። አሁንም ጌታችሁ ሊያዝንላችሁ ተስፋ ይደረጋል አለ። ተተመለሳችሁ አሁንም አልጨክንባችሁም ይላቸዋል። ጌታችሁ ሊያዝንላችሁ ይችላል። ወይን ዑድቱም፣ ከዛም እንደገና ታዘነላችሁና መልሶ ደግሞ ችግሩን ካስወገደ በኋላ ወደ ጥፋታችሁና ወደ ክፋታችሁ ደግሞ መለሳችሁ ተመጣችሁ ዑድና፣ እኛም እናንተን ለማስመጣት እንደገና እንመለሳለን። ይቀጥላል ስርዓቱ አላቸው ማለት ነው። አሁን የሚጠብቁት ይሄ ነው ማለት ነው። እና እንግዲህ እናንተ ወደ እኔ እስከመጣችሁ ድረስ እቀበላችኋለሁ። ወደ ፈሳድና ወደ ጡቅያን በሄዳችሁ ቁጥር እንደገና ደግሞ ጨፍጫፊዎችን እልክባችኋለሁ ብሏል። ታሁን ቀደም ወደ ሶስቱ ዙር ተጠናቋል ማለት ነው። ሶስተኛው ዙር የኛ ነብይና ያው የእነ ዑመር አልኸጣብ አካባቢውን በሚከፍቱት ጊዜ የተደረገው የተወሰደው እርምጃ ነው ማለት ነው። ተኸይበር አካባቢ ተመዲና አካባቢ መንጥረው አወጧቸው። እንደገና እዛው ዋና መርከዛቸው ድረስ ሄደው ቤተል መቅዲስን ማርከው ተነጭራሹ ህልውና አጥፍተዋቸው ነበር። የተረፉትን ጂዝያ እየከፈሉ ነበር የሚኖሩት ማለት ነው። ከዛ እንደገና ወይን ዑድቱም ዑድና የሚለው በሂትለር መጣ ደግሞ ማለት ነው። ተክልላቸው አልፈው እንደገና አውሮፓ እናንተና ተበታትነው ዘራቸውን እንኳን ለማትረፍ ተሰግስገው ባሉበት ቦታ ሂትለር ተነሳና ደግሞ ደብዛቸውን 6 ሚሊዮን ነው በአንድ ጊዜ ያለቀው ማለት ነው። አሁንም ወይን ዑድቱም ዑድና ይቀጥላል። ይኸው ጥጋባቸው እየቀጠለ ነው። አራተኛው ዙር ማን እንደሚሆን መጠበቅ ነው ለቆየ ሰው ማለት ነው። ወጀዐልና ጀሃነመ ሊልካፊሪነ ሐሲራ፣ ይሄ በዱንያ ላይ የሚደርስባችሁ ድቀትና ውርደትም ብቻ ሳይበቃችሁ ለእንደናንተ አይነት ከሃዲዎች ጀሃነምን ደግሞ ምንጣፍ አድርገንላቸዋል ወይም ጀሃነምን ከርቸሌ አድርገንላቸዋል። አፏን ከፍታ የምትጠብቀው እነሱን ነው በግንባር ቀደም በማለት ያስጠነቅቃል ማለት ነው። ስለዚህ እንግዲህ የወዳጅ አጥፊ በጣም ያስቀይማል ማለት ነው። ናህኑ አብናኡላሂ ወአሕባሁ እያሉ የተንደላቀቁ እንደገና በጥፋቱ መስክ እነሱን የሚያክል ነገር የለም። ሌላ ቀርቶ ነብይን በታሪክ የገደለ ማንም ሰው አይገኝም ማለት ነው። እና የመጀመሪያው ዋናው ዙር ነብዩላህ ዘከርያና ሻዕያን፣ ሁለተኛው ደግሞ ያህያን ገድለዋል ማለት ነው። የገደሉበት ምክንያት ደግሞ በጣም የሚሰቀጥጥ ነው ማለት ነው። ሸርሙጣ ለማስደሰት ተብሎ ነው የአላህ ነብይ የተገደለው። እና በጊዜያቸው የነበረው ንጉሱ በጣም አውሬ ነገር ነበረ። እና እህት ነበረችው፣ ሸቂቅ እህቱ በጣም መልከኛ ነበረች ይባላል። እሷን ለማግባት ሲፈልግ ወንድምና እህት መጋባት ይበቃል ብለህ ፈትዋ ስጥ ብሎ ጠየቃቸው ያህያ። ሱብሃንአላህ ጡጋት አጂብ እኮ ነው። እና እንዴት አድርጌ ይሄ ተሰምቶ ታይቶ የሚታወቅ ነገር የለም። በአደም ጊዜ ሌላ አማራጭ ስለሌለ ወንድምና እህት ተጋብተዋል። ከዛ ወዲህ ግን ጀሚዑ الانቢያ ወልሙርሰሊን ይሄን ነገር ሰርዘውታልና እኔ ይሄን ላረግ አልችልም አለ በሚል ጊዜ ሴት የላከው ጅብ አይፈራም እንደሚባለው ያቺ እህቱ እኔ ይሄ ሰውዬ ባንተና በእኔ መካከል ጣልቃ ገብቶ የሚያደናቅፍ ከሆነ እንግዲህ የሱን ጭንቅላት ካላመጣ በስተቀር አንተን አልፈልግህም አለችው። እሷ ደግሞ ወዷል። ስለዚህ ወታደሮችን ልኮ የሰውየውን ጭንቅላት አንጡልኝ አለ። ሀዲያ ለሸርሙጣይቱ ማለት ነው። እስቲ እንግዲህ አንድ ሰው ይጠበቃል እንደዚህ ማድረግ? ዝም ብሎ በስልጣኑ ሊጠቀም ይችላል። የራሱ አዋጅ አውጥቶ ቢያውጅ ይችላል። ግን ፈትዋ በአላህ ዲን ላዕባ አላህ እንደዚህ ፈቅዷል። ምክንያቱም እንዳይነወር ነው እሱ።
ይሄ ያው የአላህ ነብይ እንደዚህ ፈትዋ ሰጥተዋል፣ ምንም ችግር የለም ብሎ ህዝቡ የሱን አይብ ለመሸፈን ሲባል ያንን አልቀበልም ሲሉ እንዲታረዱ ተደረገ ማለት ነው። እና ይሄንን እንግዲህ በማድረጋቸው አላህ Subhanahu Wa Ta'ala የነሱን ደም የሚያፍስ ደግሞ ያላወቁትና ያልጠበቁት ጥላት ላከላቸውና ዋጋቸውን ሰጣቸው ማለት ነው። እሺ ያው በትላው አንድ ሁለት አያቶች ይቀሩናል። አሁን ወቅቱ ስለተጠናቀቀ እዚሁ ላይ ያድራል። ወሰለላሁ ዐለይሂ ወሰለም አለ ነብዩ ወኢላ ሊቃኢና አኸር ወሽክራ።